የአምላካችን ስም የተባረከ ይሁን። በጣም ብዙ የቆየው መሰለኝና ትንሽ ፍርሃት ፍርሃት ብጤ ተሰማኝ። ምን እንደሆነ አላወቅኩምና ግን ደህና ናችሁ? እግዚአብሔር ይመስገን። ዛሬ እንደገና የእግዚአብሔርን ቃል ከኔ ጋር አብረን እንድንካፈል ይህንን እድል ስላገኘው ጌታን አመሰግናለሁ። ካላስቸገርኳችሁ ቆመን የእግዚአብሔርን ቃል እናንብብና የምንካፈለው የእግዚአብሔር ቃል የአንደኛ ጴጥሮስ መልእክት ምዕራፍ 4 ቁጥር 7 እስከ 11 ያለውን ነው። በኋላ በንግግሬ ውስጥ ወደ ላይ ወደ ቁጥር 1 ከፍላለሁኝ። ለማንበብ ግን ቁጥር 7 እስከ 11 እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ ይልቅ እርስ በርሳችሁ አጥብቃችሁ ተዋደዱ። ያለ ማንጎራጎር እርስ በርሳችሁ እንግድነትን ተቀባበሉ። ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ ነው። አሜን ይላል። የሐዋርያው ጴጥሮስ ቁጥር 7 ከዚህ ምዕራፍ 4 ላይ አንደኛ ጴጥሮስ እስከ 11 የተናገረውን ነው በዋናነት የምናየው። የመጨረሻው ዘመን ነዋሪ የሚል ርዕስ ሰጥቼዋለሁ እኔ። የመጨረሻው ዘመን ነዋሪ እንዴት ያለ ነው? ምን ይመስላል? ደግሞስ በእርግጥ ያለንበትን ዘመን እየኖርን ያለንበትን ሁኔታ፣ አካባቢያዊ ሁኔታ፣ የኑሮ ባህሉን፣ ኢኮኖሚውን ሁሉ እንደ መንፈሳዊ ሰው፣ እንደ እግዚአብሔር ሰው በትክክል እየቃኘን ተረድተነው ገብቶን እየኖርን ነው ያለነው ወይስ ደግሞ እድል እንዳጋጠመን ከቤት ስንወጣ እንዳገኘነው የኑሮ ሁኔታ እንዳጋጠመን ነገር ነው የምንኖረው ወይንስ ደግሞ በተለየ መንገድ ነው የምንኖረው የሚለውን ሐሳብ እንነጋገራለን። ሁላችንም እንደምናውቀው እያንዳንዱ ዘመን የራሱ የሆነ የኑሮ ዘይቤና የህይወት ስልተ ምት አለው። ሁሉም ዘመን ላይ የሚኖር ሰው ያልተጻፈ፣ እንዲህና እንዲህ መደረግ አለበት ተብሎ ያልተነገረ፣ ነገር ግን የወል የሆነ ሁሉም ሰው የሚግባባበት፣ ሁሉም ሰው የሚያውቀውና የሚያደርገው ልማዶች አሉ። የየዘመኑ ነዋሪ አለው። አልጻፈውም፣ እንደ ሕግ አላወጣውም፣ አላረቀቀውም። ግን ደግሞ ሁሉም ምን ያደርገዋል? ይኖረዋል። እና ከዛ ውጪ ሆኖ መኖር መመላለስ አንችልም። አንዳንድ ሰዎች ምናልባት እንደዚህ ሲሉ ሰምታችሁ ይሆናል። በፍየል ዘመን በግ አትሁን ሲባል ሰምታችሁ ታውቃላችሁ? እንደዚህ ብሎ የጻፈ አለ? ይሄ ነው የዘመኑ የመኖሪያ ስርዓት፣ ይሄ ነው ተብሎ ተጽፏል? አልተጻፈም። ግን ሁሉም ሰው ያውቃል በዚህ ዘመን እንዴት መኖር እንዳለበት። ዘመኑ የፍየል እንደሆነ ይታወቃል። ምን ማለት እንደሆነ ትርጉሙን ያውቁታል በደንብ። እንደ በግ ነዋሪነት ደግሞ ምን ማለት እንደሆነም እንዲሁ ይታወቃል ማለት። ስለዚህ በፍየል ዘመን ምን አትሁን? በግ አትሁን። ዘመኑ የምንድን ነው? የፍየል ነው። የሚሆነውን የሚደረገውን እያደረግክ እንደሚሆኑት እየሆንክ ምን አድርግ? ኑር ነው። ባጭሩ ይሄንን ነው። እና የእግዚአብሔር ቃል ደግሞ ዘመንን ይነግረናል። እንዴት አይነት ዘመን ነው ያለው? በምን አይነት ወቅት ውስጥ ነው የምትኖሩት? ደግሞስ ምን አይነት የህይወት ስርዓት ሊኖራችሁ ይገባል፣ ያስፈልገናል ሁላችንም የሚለውን ነገር የእግዚአብሔር ቃል አበክሮ ይናገረናል። እና እዚህ ቦታ ላይ እኛ እየኖርን ያለንበት ዘመን የመጨረሻው ዘመን እንደሆነ መጽሐፍ ቅዱስ ደጋግሞ ደጋግሞ ይነግረናል። ይሄ የመጨረሻው ዘመን የሚባለው የጊዜ ማዕቀፍ ከመቼ ጀምሮ እንደሆነ እስከ መቼ እንደሆነ መጽሐፍ ቅዱስ ይነግረናል። እሱን በኋላ እጠቅሳለሁ። ስለዚህ ሐዋርያው ጴጥሮስ ይሄን የሚናገርበት የራሱ የሆነ በቂ ምክንያት አለው። የሚናገርላቸው ሰዎች አሉ። ሊያስተምራቸው ይሄን መልእክት ሊነግራቸው የሚፈልጋቸው ሰዎች አሉ። ምን አይነት ሰዎችም እንደነበሩ የእግዚአብሔር ቃል የሚለውን ጥቂት ብዬ አልፋለሁ ወደ ዋናው መልእክት። ሁላችን እንደምናውቀው ሐዋርያው ጳውሎስ በኢየሱስ ክርስቶስ የአገልግሎት ጅማሬ ወቅት ቀድሞ ከተጠሩት ደቀ መዛሙርትና ሐዋርያት መካከል አንደኛው ነው። በወንድሙ እንድሪያስ አማካኝነት የመጣ ነው። ማርቆስ ሲዘግብ ደግሞ ኢየሱስ ክርስቶስ ሁለቱንም እኩል አገኘና ተከተሉኝ ብሎ ትልቅ የሆነ የሕይወት ጥሪ እንዳቀረበላቸውና እነሱም ደግሞ እጃቸው ላይ የነበረውን ኑሯቸውን ሕይወታቸውን ሁሉ ትተው ይሄንን ጌታ ለመከተል እንደፈቀዱ እናም ደግሞ ኢየሱስ ክርስቶስ እንደተከተሉ መጽሐፍ ቅዱስ ይነግረናል። እና ብዙ አልቆዩም። ወዲያውኑ ኢየሱስ ክርስቶስ እነዚህ ሰዎች ከተከታይነት ወደ ሌላ የህይወት ምዕራፍ አሸጋግሯቸዋል። ፈጠን ብሎ ወደ ምንድነው ደግሞ ኑ እናንተ ሌሎችን ምን በሉ አገልግሉ። ቀደም ብሎ አሳ አጥማጅ ነበርክ፣ አሁን ደግሞ ሰውን የምታጠምድ ለዚህ እኔ ለመጣሁለት ዓላማ ለእግዚአብሔር መንግስት ጉዳይ ምን የምትሆን የምትሰራ የምትደክም ትሆናለህ ብሎ እግዚአብሔር አምላክ ያመጣውን ያንን የእግዚአብሔር መንግስት ጉዳይ ኢየሱስ ክርስቶስ ለማን አቀበለ? ለጴጥሮስ አቀበለ። ጴጥሮስ በዛን ወቅት ከነበሩት ሌሎች ደቀ መዛሙርትና ኢየሱስ ክርስቶስን በቅርብ ይከተሉ ከነበሩ ሰዎች መካከል በእድሜው ትንሽ ጠና ያለ ሰው፣ ገፋ ያለ ሰው እንደነበረና ደግሞም አንዳንድ የህይወት ምዕራፎቹ ከሌላዎች በተለየ መንገድ ዘርዘር ባለ ሁኔታ የተነገረለት ሰው ነበር። ምናልባት ይሄ ነገር ካስቸገር ልሄድ ነው፣ ስንብቴ ቅርብ ነው። ስንብቴ ቅርብ ነው፣ ልሄድ እንደሆነ ጌታ አመልክቶኛል። ስለዚህ ከመውጣቴ በፊት ከመሄዴ በፊት ቶሎ ቶሎ ብዬ ሊነገሩ የሚገባውን ዋና ዋና ጉዳዮች እነግራችኋለሁ ብሎ ነው ከጊዜ ጋር ከእድሜ ጋር ከህይወት ጋር ሩጫ ውስጥ ገብቶ ይሄን መልእክት እየጻፈ ያለው። የመጀመሪያውንም እንደገና የሁለተኛውንም መልእክት የሚጽፈው በዛ በጣም የፈጠነ ህይወት ውስጥ ነው እና ሰዎች እሱ ከመሄዱ በፊት እግዚአብሔር ያመላከተውን የነገረውን ነገር እንዲሰሙለት እንዲያውቁለት ይፈልጋል። እና ሐዋርያው ጳውሎስ በዚህ መልእክት ውስጥ በተለይ በሁለቱም መልእክት ውስጥ ከጻፋቸው አብይ ጉዳዮች መካከል የተወሰኑትን ብናይ ስለ እግዚአብሔር መንግስት ጉዳይ፣ ስለ ጸጋ፣ ስለ መጠራት፣ ስለ ወንጌል አገልግሎት እና ስለ እግዚአብሔር መንግስት፣ ስለ መጨረሻው ዘመን፣ ስለ ኢየሱስ ክርስቶስ ዳግም መምጣት ደጋግሞ ደጋግሞ ጽፏል። ጥቂት ናቸው ምዕራፎቹ፣ ጽሁፎቹ። ነገር ግን በነዛ ውስጥ በጣም የታጨቁ መንፈሳዊ እውነቶች እንደገናም ደግሞ አስተምህሯዊ ወይም doctrinal የሆኑ ጉዳዮችን ደጋግሞ ጽፏል። ጠበቅ ያሉ መልእክቶችን በዚህ ቦታ ላይ አስቀምጧል። እግዚአብሔር የተመሰገነ ይሁን። ዛሬ በዚህ ክፍል የምናነሳው አንደኛውን ነው። ጴጥሮስ ስለ መጨረሻው ዘመንና ስለ ኢየሱስ ክርስቶስ ዳግም መመለስ ወቅት የተናገረውንና እዛ ዘመን ላይ የሚኖሩ ሰዎች ምን አይነት የህይወት ስርዓት ሊኖራቸው ይገባል፣ ዘመኑን እንዴት ሊዋጁት ይገባል፣ እንዴት ሊቃኙት ይገባቸዋል፣ ምን መምሰል አለባቸው የሚለውን ነገር ነው በአጠቃላይ የምንመለከተው። እግዚአብሔር አምላክ የተባረከ ይሁን። የሚጽፍላቸው ሰዎች ይሄን መልእክት ጽፍላቸው ከመልእክቱ ጋር ከያዘው አጀንዳ ጋር እንደኛ ቢሆን ምናልባት እንደዚህ ዘመን ቢሆን እንደው ይሆን አልተገናኝቶም አይነት ነገር፣ ሰዎቹ ያሉት ወዲያ ማዶ፣ እሱ እየተናገረ ያለው እያወራ ያለው ደግሞ ጨርሶ ስለሌላ ጉዳይና ምን እያለ ነው ብለን ልንጠይቅ የምንችልባቸው ትልልቅ ሐሳቦች አሉ። ሰዎቹ ይሄ መልእክት የሚጻፍላቸው ሰዎች ባልተጠበቀ ሁኔታ በድንገት ህይወታቸው የሆነ አጣብቂኝ ውስጥ የገቡ ሰዎች ናቸው። ክፍሉን ይናገራል። በተለይ ምዕራፍ 1 ላይ ሄዳችሁ ስታዩት ከባድ ስደት፣ ከባድ መከራ፣ ጭንቀት፣ ከቤት ከንብረታቸው ከርስታቸው ተፈናቅለው መድረሻ ያጡ ሰዎች ናቸው እነዚህ ሰዎች፣ የሚጻፍላቸው ሰዎች። ለዚህ ደግሞ ዋናው ምክንያት ሁለት ምክንያት አለው። አንደኛው እምነታቸው ነው። በጌታ የነበራቸው እምነት ለጽድቅ፣ ለእውነት፣ እግዚአብሔርን ለመፍራት፣ እግዚአብሔርን ታዞ ለመኖር የነበራቸው የህይወት ቁርጠኝነት እየኖሩበት ላለው የፍየል ዘመን የፍየል ስልተምት አግባብ ስላልሆነ፣ የሚመች ስላልሆነ ሲስተሙ ሁሉ ምን አድርጓቸዋል? ገፍቶ ጥሏቸዋል፣ አውጥቷቸዋል። ሊኖርበት የሚገባው የህይወት ስርዓት አለ እዛ ዘመን ላይ። እነዚህ ደግሞ ከእምነታቸው የተነሳ፣ ለእግዚአብሔር ካላቸው ፍቅር የተነሳ፣ ከፈሪሃ እግዚአብሔር የተነሳ በዛ የህይወት ስርዓት ውስጥ መሄድ ባለመፈለጋቸው ምክንያት ምን ብሎ ጥሏቸዋል? ገፍቶ አንገዋሎ ጥግ አስይዟቸዋል። ይሄ አንደኛው ምክንያት ነው። ከእምነታቸው የተነሳው መገፋት፣ መሰደድ፣ መከራ ነው። ሌላ ሁለተኛው ግን በጣም አስቸጋሪ የሆነውና መከራውን ስቃዩን ያባባሰው ጉዳይ የዛን ዘመን የሮማ ንጉሠ ነገሥት ኔሮ በ64 ዓመተ ምህረት አካባቢ፣ ይሄ መልእክቱም የተጻፈው እዛው አካባቢ እንደሆነ ይታሰባል። በ64 ዓመተ ምህረት አካባቢ እና ንጉሱ በወቅቱ እንደ ትልቅ አባዜ ተጠናውቶት የነበረው የማፍረስና የመገንባት፣ ከተማዋን የማደስ ትልቅ ሐሳብ በቃ የተጠናው ማለት በጤነኛ አእምሮ የሚደረግ ነው ተብሎ አይታሰብም በዛ ነው። እና ይችን ከተማ መለወጥ አለብኝ፣ መቀየር አለብኝ ብሎ ያሰበውና ያደረገው ነገር በጣም ከባድ ነበር። በአንድ ሌሊት በመላ ከተማው በሮማ ከተማ እሳት እንዲነድ አደረገና ከተማዋን በሙሉ አወደማት። እና ሐሳቡ ምንድነው? አውድሜ አፍርሼ ምን አደርጋለሁ? ትልቅ ሮማን እገነባለሁ፣ ትልቅ መንግስት፣ ትልቅ ከተማ እሰራለሁ የሚል ሐሳብ። ይሁን እንጂ ግን የሚቀጥለው ቀን ይዞት የመጣው ሐሳብ፣ ይዞት የመጣው ነገር የተጠበቀ አልነበረም። እና ህዝቡ በሙሉ ቤት የፈረሰበት፣ ንብረት የነደደበት፣ ሀብቱ ሁሉ በአንድ ሌሊት ዶግ አመድ የሆነበት ሰው ቁጣው ሊበርድ የቻለ አልነበረም። እና አልጠበከንም፣ አልተከላከልክልንም፣ አልረዳህንም በሚል በንጉሱ ላይ የመጣው ትልቅ አመፅ ሰውየውን ሽብር ውስጥ ከቶታል። እና ለዛ ደግሞ የመውጫ መንገድ፣ የማምለጫ መንገድ ንጉሱ ያገኘው ይሄንን ሁሉ መዓት ያመጣው የክርስቲያኑ ማህበረሰብ ነው ብሎ ምን በማድረግ ነው? በእነሱ ላይ በማላከክ ነው። ሌሊት ሌሊት ሲዞሩ፣ ሌሊት ሌሊት ሲዞሩ ነው እነሱ የለኮሱት እሳት ነው ከተማዋን ያነደዱታል። እና እቺ ተሰማች እና ያ ሁሉ የህዝብ ቁጣ፣ ያ ሁሉ አመፅ እንደገና ወደ ማን ዞረ? ወደ እነዚህ ክርስቲያኖች ዞረ። እና አስቡት ያንን ሁኔታ በዛን ወቅት ለራሳቸው በቂ ነገር የሌላቸው ሰዎች፣ በእምነታቸው ምክንያት ተገፍተው የነበሩ ሰዎች እንደገና የተቆጣ ህዝብ ደግሞ በላያቸው ላይ ምን አደረገ? መጣ። አጠፋችሁ፣ ንብረታችንን አወደማችሁ፣ እሴታችንን፣ ቅሪታችንን ሁሉ፣ የነበረን ሀብት ሁሉ አጠፋችሁ የሚል የተቆጣ ህብረተሰብ በእነዚህ ሰዎች ላይ ሊያመጣ ሊያደርስ የሚችለው መከራና ስቃይ ምን ሊሆን እንደሚችል መገመት ቀላል ነው። ስለዚህ ሐዋርያው ጴጥሮስ እንደዚህ መግቢያ ቀዳዳ ያጡ ሰዎች፣ ሄደው ሊያመልጡበት የሚችሉት ጥጋት የሌላቸውን ሰዎች የሚናገረው ነገር ቅድም እንዳልኩት እኛ ብንሆን ለእንደነዚህ አይነት ምስጉን ሰዎች፣ ብኩን ሰዎች፣ እነዚህ አይነት በጣም የተቸገሩ ሰዎችን ስናገኝ ልናጽናና የምንችልበት፣ ልናበረታ የምንችልበት ቃላቶችን እንፈልጋለን። ሐዋርያው ግን ከዚህ በሌላ angle በተለየ መንገድ ለሰዎቹ መናገር ይጀምራል። እግዚአብሔር የተመሰገነ ይሁን። የት እየኖራችሁ እንደሆነ፣ በምን ዘመን ላይ እየኖራችሁ እንደሆነ አስቡ ይላል። ክብር ለእግዚአብሔር። አስቡ፣ ወቅቱን ተረዱት። እየኖርን ያለነው የመጨረሻው ዘመን ላይ ነው ይላል። ደህና ናችሁ? እግዚአብሔር ይመስገን። እዚህ ብቻ አይደለም ሐዋርያ ጴጥሮስ ምዕራፍ 4 ላይ የሚያነሳው። ቀደም ብሎ በምዕራፍ 1 ቁጥር 5፣ ቁጥር 11፣ ቁጥር 17፣ ቁጥር 20 ላይ፣ እንደገና ምዕራፍ 4 ቁጥር 7፣ ቁጥር 17፣ በኋላ ምዕራፍ 5 ቁጥር 6 ላይ እየደጋገመ እየደጋገመ ያነሳል። ወቅቱ ይሄንን ይመስላል። እየኖርን ያለንበት ጊዜ በጣም ምቹ ጊዜ አይደለም። ለኑሮ ተስማሚ የሆነ ጊዜ አይደለም። ሀብት የምናካብትበት፣ ጥሩ የምንሰራበት፣ እንዲና እንዲያ የምናደርግበት፣ እዚህና እዚያ እየሄድን የምንዝናናበት ጊዜ አይደለም። በአጠቃላይ እየኖርን ያለነው የመጨረሻ ተብሎ በሚጠራ የጊዜ ስፍር ውስጥ ነው እየኖርን ያለነው። እዛ ውስጥ አለን ሁላችን። ስለዚህ ይሄ የመጨረሻው ዘመን ደግሞ ይዞት የሚመጣው አንድ ትሩፋት አለ ይላል። እግዚአብሔር ይመስገን። ያ የመጨረሻው ዘመን፣ ያ የመጨረሻው መጨረሻ ሲመጣ አንድ ተስፋ፣ ትልቅ ተስፋ፣ ለሁሉ የአይን ማረፊያ የሚሆን፣ ለሁሉ ስቃይ መገላገያ የሚሆን፣ ለሁሉ መከራና እንግልት ማረፊያ የሚሆን አንድ ተስፋ ይዞ ይመጣል። እርሱም ጌታችን ኢየሱስ ክርስቶስ የሚገለጥበት ቀን ነው ይላል። ክብር ለእግዚአብሔር ይሁን። ያንን ቀን አስቡ። ያን ጊዜ እግዚአብሔር እናንተ ምን ያደርጋል? ያሳርፋችኋል። ያን ጊዜ ትገላገላላችሁ። ማረፊያው ከስቃይ መዳኛው ጊዜው አሁን አይደለም፣ ቀን አለው፣ የተቀጠረ ቀን። ክብር ለእግዚአብሔር ይሁን። ያን ጊዜ እሱ ሲመጣ የምናርፍበት ይሆናል፣ የምንገላገልበት ይሆናል፣ እፎይታ የምናገኝበት ጊዜ ይሆናል። እዚህ ጊዜ ውስጥ ግን እንዳላችሁ አስቡ። ስለዚህ ምን አድርጉ ይላል? የመጨረሻው ዘመን ነዋሪ የሆነ ሰው እዚህ ዘመን ውስጥ ምን ያርግ? እንዴት ይኑር? እንዴት ሆኖ ይኑር? አንድ ሁለት ሶስት ነገሮችን ፈጠን ብዬ እናገርና እንጨርሳለን። የመጀመሪያው ምዕራፉ የሚጀምርበት ቁጥር 1 ጀምሮ ምዕራፍ 4 በኋላ እስከ 6 ይሄዳል። የመጀመሪያውን ሐሳብ እንደዚህ በማለት ማየት እንችላለን። ያለፈው ዘመን የህይወት ስርዓት ይብቃ ይላል። እስኪ አሜን በሉ። ያለፈው ጊዜ ኑሮ ይብቃ፣ አሁን ተዉት። ምን ይላል? አሕዛብ ፈቅደው እንደሚያደርጉት ቁጥር 1 እስከ 3 በመዳራት፣ በስጋዊ ምኞት፣ በስካር፣ በጭፈራ፣ ያለ ልክ በመጠጣት፣ በአጸያፊ የጣዖት አምልኮ የተመላለሳችሁበት ያለፈው ዘመን ምን ይላል? ይበቃል፣ ይበቃል። ቀደም ባለው ጊዜ ውስጥ፣ ቀደም ባለው የህይወት ስልተምት ውስጥ ትኖሩ የነበረበት መንገድ ይሄ ነው። ልክ ቅድም እንዳልኩት ሁሉም ዘመን ምን አለው? የራሱ የሆነ የኑሮ ዘይቤ አለው። ባይጻፍም ባይነገርም እንዲህና እንዲህ አድርጉ ባይባልም ግን ራሱ ዘመኑ የሚናገረው የሚያቀርበው የህይወት ስርዓት አለ እና እዛ ውስጥ እነዚህ ሰዎች ምን እያደረጉ ነበር? እየኖሩ ነበር። እንደፈለጋቸው ይሄዱ፣ በመዳራት ይኖሩ ነበር፣ በስካር ይኖሩ ነበር፣ በጣዖት አምልኮ ይኖሩ፣ አስጸያፊ በሆነ የጣዖት አምልኮ ይላል። በእንደዚህ ሁሉ እየኖራችሁ ነበር። በቃ አሁን ያለፈው ዘመን ምን ያልክ አብቅቷል፣ ያብቃ። ተመልሶ ወደዚያኛው መሄድን አታስቡት። ወይም እግራችሁ እዚህ ሆኖ የዛኛው አይነት የህይወት ስርዓት እግራችሁ ስር ምን አይበል አይምጣ። እሱን አታድርጉት። በሱ አይነት ስልት አትኑሩ ይላል። እግዚአብሔር ይመስገን። አሜን። አንዳንዱ ልማድ ነው፣ አንዳንዱ ጠባይ ነው የተኖረበት ረጅም ዘመን የተካሄደበት። ክፉ ሆኖ የተጣባ መልቀቅ የማይችል ነው። ስለዚህ ይሄንን ምን በሉ ተዉት፣ ይበቃል፣ ተዉት። ይልቁንም ይላል በቀረላችሁ ዘመን የእግዚአብሔርን ፈቃድ እያደረጋችሁ ኑሩ እንጂ። በተቃራኒ የሆነ የህይወት ስርዓት፣ አማራጭ የሆነ የህይወት ስርዓት ሐዋርያው ጴጥሮስ ያቀርባል። ልትኖሩ የሚገባው የዚህን አይነት ኑሮ ነው ብሎ ተቃራኒ የሆነ አማራጭ የሆነ አይነት የህይወት ስርዓት ይዞ ይቀርባል። እግዚአብሔር ይመስገን። ይሄንን ሲል በቀላሉ አይደለም እየተናገረ ያለው ሐዋርያው ጴጥሮስ፣ ወይም ደግሞ ኮትን የማውለቅና ሌላ የመልበስ ያክል ቀለል ያለ ነገር እንዳልሆነ ያውቃል። ምን ይላል? የሚጠቀመው ቃል ራሱ በጣም ይገርማል። እዚሁ ቁጥር 4፣ ምዕራፍ 4 ቁጥር 1 ላይ ኢየሱስ ክርስቶስ በኃጢአተኞች ምክንያት ወይም ደግሞ ለኃጢአተኞች ብሎ ያንን መከራ እንደተቀበለ፣ ያን ሁሉ ስቃይ ለአንዴም ለመጨረሻም ጊዜ እንደተቀበለ፣ ኃጢአት ኢየሱስ ምን አድርጎታል? ዋጋ አስከፍሎታል። ዛሬ እናንተ የምታደርጉት፣ ትላንት እናንተ ያደረጋችሁት፣ ትኖሩበት የነበረው የህይወት ስርዓት ኢየሱስ ክርስቶስ ምን አድርጎታል? ትልቅ ዋጋ አስከፍሎታል። በጣም ትልቅ ህይወቱን ነፍሱን እንዲሰጥ ምን አለ አስችሎታል። እዛ ድረስ ሰማዕት እንዲሆን፣ እዛ ድረስ ዋጋ እንዲከፍል አስደርጎታል። ዛሬ ደግሞ እናንተ የእግዚአብሔርን ፈቃድ ለማድረግ ያንን ኃጢአት ምን እያደረጋችሁ እየተጋደላችሁ እንድትኖሩ ይላል። ምን አድርጉ ይላል? ታጥቃችሁ ተነሱ፣ ወይም ደግሞ እንደ ዕቃ ጦር አድርጋችሁ ምን በሉት ይላል? ልበሱ ይላል። ያንን የጽድቅ ሕይወት። እግዚአብሔር ይመስገን። ይሄ ወታደራዊ ንግግር ነው፣ የ military word ነው። እና አንድ military ወደ አውድማው ሲሄድ፣ ወደ ጦር ሜዳው ሲሄድ ያገኘውን ነገር ብድግ አድርጎ አይደለም ይዞ የሚሄደው። አለው ያ ህይወት የሚያስፈልገው ያ ፍልሚያ፣ ያ ውጊያ የራሱ የሆነ ትጥቅ፣ የራሱ የሆነ መከላከያ፣ የራሱ የሆነ ማጥቂያ መሳሪያ አለው። ያንን ምን አድርጋችሁ ነው ይላል? እንደ ዕቃ ጦር አንስታችሁ ምን በሉ? ተፋለሙ። ስለዚህ የምን ጉዳይ ነው ማለት? የፍልሚያ ጉዳይ ነው። መወሰን ይጠይቃል። ከዛ ምን እስከ ማድረግ እስከ መጨረሻው ድረስ መፋለም ይጠይቃል። ኢየሱስ ክርስቶስ ኃጢአትን ምን አድርጓል? እስከ መጨረሻው ተፋልሟል። ክብር ለእግዚአብሔር ይሁን። ስለ እናንተ ተፋልሟል። ስለዚህ እናንተም በመጨረሻው ዘመን ላይ ኃጢአትን እስከ ምን እስከ መጨረሻው ተፋለሙ። የእግዚአብሔርን የጦር ዕቃ አንሱ፣ ጽድቅን አንሱ፣ ይሄንን ልበሱና ምን በሉ ይላል? ተዋጉ ይላል። ተዋጉ። እግዚአብሔር ይርዳን። ቀለል ያለ የኑሮ ስልት አይደለም ያለን። እግዚአብሔር ይመስገን። ብዙ መካበድ የሌለበት፣ ብዙ ማስጨነቅ የሌለበት አይደለም የኑሮ ስርዓቱ። ለምን ካላችሁ እየኖርን ያለነው የመጨረሻው ዘመን ላይ ነው። ሁሉ እንደ ፍየል ምን ቢያደርግበት ያም ያም ለራሱ የሆነውን ነገር ለመውሰድ ለማግበስበስ ባለበት በሚጥርበት ዘመን ነው። ሁሉ ደምን ለማፍሰስ ለሞት እስከዛ ድረስ የጨከነበት ዘመን ነው። አመፅ፣ ክፋት ላይ የደረሰበት ዘመን ነው። ስለዚህ ምን ይጠይቃል? ትግል ይጠይቃል። ፍልሚያ ይጠይቃል። እግዚአብሔር ይርዳን። የእግዚአብሔርን የዕቃ ጦር አንሱ፣ እንደ ዕቃ ጦር አድርጋችሁ ያዙት ይላል። ያዙት፣ ታጥቃችሁ ተነሱ የሚል ጥሪ ነው የሚያቀርበው። ስለዚህ የመጨረሻው ዘመን ነዋሪ ያለፈውን ዘመን ህይወቱ አብቅቶለት ሌላ አይነት የህይወት ስርዓት የኑሮ ዘይቤ ይዞ ታጥቆ ምን ያደረገ ነው? የተነሳ ነው። እግዚአብሔር ያስታጥቀን፣ በቃሉ ያስታጥቀን፣ በመንፈሱ ያስታጥቀን። ድል የምናደርግበትን፣ የምናሸንፍበትን፣ የምንዋጋበትን እግዚአብሔር አምላክ ይስጠን፣ ለሁላችን ይስጠን። እና ይሄንን ይናገራል። እነዚህ ሰዎች ብዙ መከራ፣ ብዙ ስቃይ የሚያደርሱባቸው ሰዎች አሉ። ግፍ የሚፈጽሙባቸው ሰዎች አሉ። እነሱን ጌታ ይበቀላቸዋል። ለእነሱ መልስ የሚሰጡበት ጊዜ ይመጣል ይላል ቁጥር 4 እስከ 6። እናንተ ግን ምን ብላችሁ ቀጥሉ? እየተፋለማችሁ እየተዋጋችሁ ቀጥሉ በማለት ይናገራል። ሌላው ሁለተኛው እዚህ ያነበብኩት ክፍል ላይ ቁጥር 7 እስከ 11 ላይ የኑሮ ዘይቤውን ደግሞ በዝርዝር ይናገራል። የመጀመሪያው በቃ ይብቃ ነው። ይብቃና ታጥቃችሁ ተነሱ ነው የሚለው። ሁለተኛው ደግሞ በየጊዜው ሊደረጉ የሚገቡ፣ ልናበረታታቸው ልናዳብራቸው የሚገቡ የህይወት አይነት ስርዓቶችን ሐዋርያው ጴጥሮስ ይናገራል። ተገቢነት ስላለው የመጨረሻ ዘመን የኑሮ ዘይቤ ይሄ እኔ ተገቢነት ያለው ብየዋለሁ። ተገቢነት ያለው የመጨረሻው ዘመን የኑሮ ስርዓት፣ የኑሮ ስልት እንደዚህ ነው። ቁጥር 7 እስከ 11፣ ዳሩ ግን የነገር ሁሉ መጨረሻ ቀርቧልና እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ፣ ፍቅር የኃጢአትን ብዛት ይሸፍናልና። ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ፣ ያለማንጎራጎር እርስ በርሳችሁ እንግድነትን ተቀባበሉ። ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ በማለት ይናገራል። ክብር ለእግዚአብሔር ይሁን። አሁን ያላችሁት የመጨረሻው ዘመን ላይ ስለሆነ እንግዲህ ምን ብሏል? መጨረሻው ምን አድርጓል? ምን ብሏል? እስቲ ቀርቧል በሉ። መጨረሻው ምን አድርጓል? ቀርቧል። በጣም ቀርቧል መጨረሻው። ይሄ መጨረሻው የሚባለው ሐሳብ አሁን የመጣ አይደለም። በነገራችን ላይ የመጨረሻው ጊዜ የሚባለው የጊዜ መስፈሪያ፣ የጊዜ መለኪያ ጌታችን ኢየሱስ ክርስቶስ ወደዚህ ምድር በአካለ ሥጋ ከመጣበት ጊዜ ጀምሮ የተቆጠረ ነው። ይሄ የመጨረሻው ዘመን አሁን ከሆነ 2000 ዓመት በኋላ የደረስንበት አይደለም። የመጨረሻው ዘመን ያ ኢየሱስ ሲመጣ የመጨረሻው ዘመን ላይ ነው የመጣው። ሐዋርያው ይሄንኑ ይላል በምዕራፍ 1 ቁጥር 19 እስከ 20 እንደዚህ ይላል። ነገር ግን እናንተ የተዋጃችሁት ይላል ነውርና እንከን እንደሌለበት በግ ደም በክርስቶስ ክቡር ደም ነው። እርሱ ይላል አስቀድሞ የታወቀው ዓለም ከመፈጠሩ በፊት ሲሆን፣ ተመልከቱ፣ እርሱ አስቀድሞ የታወቀው ዓለም ከመፈጠሩ በፊት ሲሆን አሁን ግን ይላል አሁን ግን በመጨረሻው ዘመን ስለናንተ ምን አደረገ ይላል? ተገለጠ ይላል። ኢየሱስ ክርስቶስ የመጣው ስለናንተ የትኛው ዘመን ላይ ነው? የመጨረሻው ዘመን ላይ ኢየሱስ ክርስቶስ ምን አደረገ? ተገለጠ። የመጨረሻው ላይ ኢየሱስ መጣ። ይሄ ጴጥሮስ፣ ሌሎችም ወንጌል ጸሐፊዎች፣ እንደገና ሐዋርያው ጳውሎስም ሌሎችም የመልእክት ጸሐፊዎች ደጋግመው ያነሱት ጉዳይ ነው። የመጨረሻው ዘመን የሚባለው ጊዜ በኢየሱስ ክርስቶስ መምጣት ላይ ምን ያደረገ ነው? የተጀመረ። ስለዚህ የዛሬ 2000 ምናምን ዓመት ጀምሮ ነው የመጨረሻው ዘመን ምንለው። ለነዚህ የመጀመሪያ አድማጮች ዘመኑ ቅርብ ነው፣ አሁን ነው እያለ ነው ጴጥሮስ የሚናገረው። መጨረሻው ላይ ነው ያላችሁት። መጨረሻው ሲሆን የኢየሱስ ክርስቶስ መምጣት ምንድን ነው? አይቀሬ ነው። አሁን ቶሎ ኢየሱስ ክርስቶስ ምን ያደርጋል? ይመጣል። በዚህ መረዳት ውስጥ፣ በዚህ የልብ ዝግጅት ውስጥ ነው እየኖሩ ያሉት። ሁላችሁም እንደምታውቁት አሁን የተሰሎንቄ መጽሐፍ እያጠናን ነው በቤተ ክርስቲያን፣ እና በተሰሎንቄ መጽሐፍ ውስጥ ሐዋርያ ጳውሎስ ኢየሱስ ክርስቶስ አሁን ይመጣል፣ በቅርብ ነው የሚመጣው እና ሕዝቡም የነበራቸው ጥበቃ አሁን በቅርብ ማለት በዚህ ሰሞን ነገና ከነጎዲያ በዛ ደረጃ ኢየሱስን ናፍቀው ምን ያደርጉ ነበር? ይጠብቁ ነበር። እግዚአብሔር ይመስገን። በቃ አሁን ኢየሱስ ወደፊት በሆነ ባልታወቀ የጊዜ ሰሌዳ ውስጥ አይደለም የሚመጣው። አሁን ዛሬ ኢየሱስ ምን ያደርጋል? ይመጣል ብለው ናፍቆት ጉጉት ነው የነበራቸው። ይሄ እነሱ ብቻ አልነበሩ። በአጠቃላይ በዚያን ዘመን የነበሩ አማኞች በሙሉ የኢየሱስ ክርስቶስን መምጣት እንደ አሁን ክስተት በጣም ቅርብ የሆነ አድርገው ነበር የተቀበሉት። ደግሞም እንደዛ ነው። እግዚአብሔር ይመስገን። ዛሬ ደግሞ ያለነው ሰዎች እኛ ምን ያክል ከነሱ የበለጠ የኢየሱስ ክርስቶስ መምጣት እና የመጨረሻው ዘመን ሙጣጭ ላይ እላቂው ላይ እንዳለን መገንዘብ እንደምንችል ስንቶቻችን እንደሆነ። ይመጣል ይመጣል እየተባለ የቀረ አይደለም ጌታ። ክብር ለኢየሱስ ይሁን። ሐሳቡን የተወው አይደለም። ወይም ደግሞ መምጫው በቃ ሩቅ ነው፣ ዝም ብለን የማይሆን ተስፋ ይዘን ነው የተቀመጥነው ብለን ወደ ሌላ ህይወት ውስጥ ለመግባት ለመሄድ ምክንያት የምናገኝበት አይደለም። ይህ የኢየሱስ ክርስቶስ ዳግም የመምጣት ንግግር አይቀሬ ነው፣ አሁን ነው፣ ቶሎ ነው። እግዚአብሔር ይመስገን ሐዋርያቱ ደጋግመው ያነሱት መሆኑን እናያለን። የዛን ዘመን የወንጌል ጸሐፊዎች ትኩረት ነው። ግን ምን ያደርጋሉ? አሁን ስለሆነ ቅርብ ስለሆነ እንዲና እንዲሁኑ ብለው የኑሮ ስልቱን ምን ያደርጋሉ? ይናገራሉ። ለምሳሌ ጠቅሳል ሐዋርያው ጳውሎስ በሮሜ 13 ቁጥር 12 ላይ እዚህም ጴጥሮስ እንደሚናገረው ጳውሎስን በሚጽፍበት ጊዜ ዘመኑ እንዲህ ስለሆነ እንዲህ አድርጉ እያለ ነው የሚናገረው። እና ቅድም እንዳልኳችሁ ሁሉም ዘመን የራሱ የሆነ የኑሮ ዘይቤ አለው። ለአማኞች ለኛ ግን ለኔና ለእናንተ ግን የመጨረሻው ዘመን ላይ ልንኖርበት የሚገባውን የህይወት ስርዓት የእግዚአብሔር ቃል ቁልጭ አድርጎ ይነግረናል። ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ ይላል። እግዚአብሔር ይመስገን። አሜን። በቃ ሌሊቱ አልፏል፣ ቀኑ የሚለው ያ የመጨረሻው ቀን የጌታ መምጫ ምን አድርጓል? ቀርቧል። እንግዲያውስ የጨለማውን ስራ ምን በለን አውጥተን ይላል። ጴጥሮስ ትዝ ይላችኋል። ያለፈው ዘመን ኑሮ ምን አድርጓል? በቃ አለ። እስኪ በቃ በሉ። በቃ ያለፈው ህይወት በቃ፣ ያለፈው ኑሮ በቃ። አሁንስ የጨለማውን ስራ አስወጥተን የብርሃንን ጋሻ ጦር እንልበስ፣ እንታጠቅ። ጴጥሮስ ታጠቁ ይላል፣ ተዋጉ ይላል። ጳውሎስም እንደዚህ ነው፣ እንልበስ፣ ያን እንልበስ። ስለዚህ እንልበስ፣ ልበሱ እየተባሉ ነው። ዛሬም እኔና እናንተ እንልበስ ያንን የብርሃንን ልብስ፣ የጨለማውን ስራ አስወግደን ጥለን ገፈን አውጥተን የጽድቅን እግዚአብሔርን መፍራትን ለመጨረሻው ዘመን ለእግዚአብሔር ለኢየሱስ ክርስቶስ የክብር መገለጥ በሱ ፊት ብቁ የሚያደርገንን እንድንታይ አቅም የሚሰጠንን ሁሉ እንድናደርግ እግዚአብሔር ይርዳን። ይህ የመጨረሻው ዘመን በጴጥሮስ ጽሑፎች ውስጥ ተደጋግሞ እንደተነገረ ቅድም ጠቅሻለሁ እና ክስተቱን ጴጥሮስ ደጋግሞ ጽፏል። ምን ይመስላል ያ የመጨረሻው ዘመን፣ ያ የመገለጡ ወቅት ምንድነው የሚመስለው ካላችሁ ክርስቶስ የሚገለጥበት ነው ይላል። 1:7 ላይ፣ 1:13 ላይ ትንሣኤ የሚሆንበት ነው በማለት ይናገራል። 3:21 ላይ የድነታችንን ምልአት የምንቀዳጅበት ነው ይላል። በ1:5 ላይ እንደገና 1:7 5:4 ላይ ብድራታችንን እንቀበላለን በዛ ጊዜ ይላል። ማለት ይሄን ሁሉ ነገር እንድታስቡ ስደት ላይ፣ መከራ ላይ፣ ሩጫ ላይ ያሉ ሰዎች እነዛን ሰዎች አስቡ። የሚሯሯጡ ሰዎች ሞትን ለማምለጥ ሲያሳዷቸው ሲገሏቸው ሁሉ የሚሸሹ ሰዎችን አስቡ እና እንደዚህ ይላቸዋል፣ ብድራታችሁን ጌታ ምን ያደርጋችኋል? ይሰጣችኋል። ክብር ለእግዚአብሔር ይሁን። ድነታችሁን በሙላት ከክርስቶስ እጅ ትቀበላላችሁ ይላል። ደስታችሁ የላቀ የሚሆንበት ጊዜ ነው ይህ የክርስቶስ መምጣት፣ ይህ መገለጥ 4:13 የጌታን ክብር ተካፋይ የምትሆኑበት ነው ይላል 5:1 5:10 ላይ። በዚህ ሁሉ ውስጥ ነው የኢየሱስ ክርስቶስን ዳግም መምጣት እያነሳ እነዚህን ሰዎች ልባቸው ምን ያደርጋል? ከፍ ያደርጋል፣ ያበረታል። እግዚአብሔር ያበርታል። አሜን። እግዚአብሔር ያበርታል። ትልቁ ተስፋ ይህ ነው። መበርቻችን፣ መጽናኛችን ይህ የኢየሱስ ክርስቶስ ዳግም መገለጥ ተስፋ ነው። ሌላ ተስፋውማ ምን ተስፋ ነው? ሁሉም በእጅ ሲገባ ከንቱ ይሆናል። እንደገና ለሌላ አምሮት፣ ለሌላ ተስፋ የሰውን ልብ ያነሳሳል፣ ያማልላል። ስለዚህ ምን ይላል? አንደኛ ምዕራፍ 4 ቁጥር 7 ላይ ስልቱን ሲናገር፣ የኑሮ ዘይቤውን ሲናገር እንደ ባለ አእምሮ አስቡ ይላል። እንደ ባለ አእምሮ አስቡ። እንደውም እንደሚለው ቀጥሎ መጸለይ እንድትችሉ ሁሉ ይላል። ማለት በአግባብ መጸለይ ለመቻል እንደ ባለ አእምሮ ምን ማድረግ ማሰብን ሐዋርያው ጴጥሮስ ይጠቅሳል በክፍሉ። ይሄ እንደ ባለ አእምሮ አስቡ ማለት ከስሜት በጸዳና ንቁ በሆነ ወይም ማስተዋል በተሞላበት ሁኔታ ነገሮችን ተመልከቱ። ሰከን ባለ ሁኔታ፣ በተረጋጋ ሁኔታ፣ በማስተዋል ምን አድርጉ ነገሮችን ለሁኔታዎች ያላችሁ ምልከታ፣ የምትቀበሉበት መንገድ፣ ህብረት የምታረጉበት፣ ግንኙነት የምታረጉበት መንገድ ሁሉ ምን ይኑረው? ማስተዋል ይኑረው፣ ጥበብ ይኑረው።
ሰከን ይበል ይላል። ለምን ካላችሁ የመጨረሻው ዘመን የምን ዘመን ነው? የጥድፊያ ዘመን ነው። የሩጫ ዘመን ነው። ልክ ነው አይደለም? ሩጫ ነው፣ ጥድፊያ ነው። ያም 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 መስከን ያስፈልጋል። ሁሉን ለመያዝ፣ ሁሉም ጋር ለመድረስ፣ ሁሉንም ለመሆን እሽቅድድም፣ ሩጫ። በተለይ ዘመኑ የሚዲያው፣ የቴክኖሎጂ ውጤቶች፣ ልዩ ልዩ ነገሮች የበለጠ ሰውን ጉጉ እንዲሆን፣ ፈላጊ እንዲሆን እና የማይጠረቃ ፍላጎት እንዲኖረው ሆዱን ሁሉ አስፍቶታል። በዚህ ዓለም በሆነ ነገር ሁሉ እንዲህ በቴክኖሎጂ ጉዳይ፣ በዜናው፣ በሚዲያው፣ በመዝናኛ ጉዳዮች ሁሉ የማይረካ እንዲህ አስደርጓል ዘመኑ ሰው። ስለዚህ ምን መሆን አለበት? መርጋት ሰዎች መቻል አለባቸው። ሁሉም እየተያዘ እኮ ደግሞ ለሌላው ምን ያደርጋል ሰው? ከዚህ በፊት እዚህ መናገሬን አስታውሳለሁ። በጣም የሚደንቀኝ ማለት ክስተት ስለሆነ ማለት ነው። ዛሬ እዚህ ደግሜ ብጠቅስ ምንም አይደል። የአይፎን ስልክ የሆነው version በወጣ ጊዜ 13 ወይ ምናምን ይመስለኛል፣ አይፎን 13 አንድ 2 ዓመት እንደዚህ ምናምን በፊት እና company ው release ማድረጉ ሲነገር የመጀመሪያ ገዢ ለመሆን የዛ ምርት ሰዎች ሌሊት ወረፋ የያዙት በአሜሪካን ሀገር ማለት ነው። እዚህ ያው ሌሊት ወረፋ የሚያዝባቸው ታውቃላችሁ። አሁን ቀበሌ፣ ክፍለ ከተማ፣ ሆስፒታል አይደለ? ሌሊት የተወጣ አለበዛ አይገኝም። ማለት ወረፋ የሚያዝባቸው ቦታዎች አሉ አንዳንድ ቦታ። እና ሰው ሁሉ በብርድ እና ፎቶግራፎች ሁሉ ነበሩ እና ነገ ጠዋት ሲከፈት ሱቁ ምን ለማድረግ ያንን ለመግዛት። እና ሁላችሁ እንደምታውቁት ዛሬ ደግሞ አይፎን ስንት ገብቷል? ስንት? 15 ደርሷል። 16 ሳሚ ያለው 16 ደርሷል። ተመልከቱ። ያ ሁሉ መስዋዕትነት የተከፈለለት ሌሊት ሙሉ ወጣቶቹ ልጆቹ ብርድ ሲጠጣቸው ያደሩበት ነገር አልፎ ደግሞ ሌላ መጥቷል። እንደዛ ነው። ስለዚህ ምን አድርጉ? ሰከን በሉ። እርጋታ ያስፈልጋል። ይሄ የሚሆንበት ምክንያት የእግዚአብሔርን ፈቃድ እንድትረዱ ነው ነው የሚለው ጴጥሮስ። ይሄንን ከምን ጋር ነው የሚያያይዘው? ለመጸለይ አቅም ከማግኘት ጋር፣ የእግዚአብሔርን ፈቃድ ለማወቅ ጤነኛ ደነኛ አእምሯዊ ሁኔታ ላይ ለመሆን ምን እንድታደርጉ ነው የሚለው? ለመጸለይ እንድትችሉ፣ መጸለይ እንድትችሉ ምን ሁኑ? ተረጋጉ ነው። አለመረጋጋት መጸለይ አያስችልም። የእግዚአብሔርን ፈቃድ መረዳት አያስችልም። ሲዋከብ እዛም እዛም ሲሮጥ የትኛው የእግዚአብሔር ሐሳብ እንደሆነ ማወቅ ይቸግረዋል ሰው። አልረጋማ፣ ሰከን አላለማ፣ ቁጭ አላለማ። እግዚአብሔር ይርዳን። ሰከን ብለን ረጋ ብለን የእግዚአብሔርን ሐሳብ እንድንረዳ፣ የእግዚአብሔርን ፈቃድ እንድናውቅ እግዚአብሔር ይርዳን። እዚህ ዘመን ላይ ካለ ግርግር ማለት ነው። ብዙ ማለት ይቻላል። ታውቃላችሁ እናንተ በምን በምን አቅጣጫ የት የት ቦታ ላይ ሩጫ እንዳለ እናውቃለን። ስለዚህ ከዛ ሁሉ ሰከን ብለን እንድንኖር እግዚአብሔር ማስተዋልን ጥበብን ይስጠን። 8 እስከ 9 እንደዚህ ይላል፣ በመጠን ኑሩ ይላል። ሁለተኛው ደግሞ በዚህ ክፍል ውስጥ የዚህኛው የህይወት ስርዓት ልናዳብረው የሚገባ፣ ልንለማመደውና ህይወታችን ባህሪያችን ሊሆን የሚገባው አይነት ስርዓት ደግሞ እንደዚህ ነው። በመጠን ኑሩ ወይም ራሳችሁን የምትገዙ ሁኑ። ፍቅር የኃጢአትን ብዛት ይሸፍናልና እርስ በርሳችሁ አጥብቃችሁ ተዋደዱ፣ እንግድነትን ደግሞ ተቀባበሉ ይላል። አሁንም ጴጥሮስን እንድናስታውሰው እንድናስበው እንግድነት ተቀባበሉ የሚላቸው ሰዎች ትዝ አሏችሁ? Ground ስንት አላቸው? ሶስት አራት ያላቸው ሰዎች ናቸው። ምንም በቃ የላስቲክ ቤት የሌላቸው ሰዎች ናቸው። እግዚአብሔር ይመስገን። እነዛን ሰዎች ምንም ምንም የሌላቸውን ንጹህ ድሆች። ግን የክርስቶስ ሕይወት እንደዚህ ነው። ምንም የለም። አዎ፣ እዛ ሕይወት ውስጥ፣ እዛ ባዶነት ውስጥ ሊካፈል የሚችል የከበረ ሀብት አለ። እግዚአብሔር የተመሰገነ። ሊታደርበት የሚችል ሰፊ ቤት አለ። እዛ ሕይወት ውስጥ ምንም አለመመቸት ቢኖር፣ ስደት፣ መከራ ውስጥ እያለፉ ቢሆንም ለነዛ ሰዎች የሚሰጠው ምክር እንዲህም ሆኖ በመጠን ኑሩ ወይም ራሳችሁን የምትገዙ ሁኑ ይላል። ራስን መግዛት ትልቅ ነገር ነው። ራስን መግዛት፣ የመጣው የሄደው ሁሉ ይዟችሁ እንዳይሄድ፣ ንፋሱ ሁሉ ይዟችሁ እንዳይሄድ ምን አድርጉ? ራሳችሁን የምትገዙ ሁኑ። ደግሞ ፍቅር ይኑራችሁ። ፍቅር ምን ያደርጋል? የኃጢአትን ብዛት ሁሉ ይሸፍናል። ከምሳሌ ምዕራፍ 10 የተወሰደ ሐሳብ ነው። ማለት ፍቅር የኃጢአትን ብዛት ይሸፍናል ማለት እግዚአብሔር ለኛ ያለው ፍቅር ምን አድርጎታል? ኃጢአታችንን አሸፍኖታል። አሜን። እንደዛ ነው አይደል? ፍቅሩ ነው ያሸፈነው። ልክ እንደዛ እኛም አንዳችን ለሌላችን ያለን ፍቅር ኃጢአትን ድካምን ሁሉ አሸፍኖ ምን የሚያደርግ የሚያስቀጥል እንዲሆን ሐዋርያው ጥሪ ያቀርባል። በእንደዛ አይነት ሁኔታ ይህንን የምታደርጉት የምር የመጨረሻው ዘመን ላይ እየኖራችሁ እንደሆነ ስታውቁ፣ የምር በኢየሱስ ክርስቶስ ዳግም መምጣት ተስፋ ልባችሁ የተሞላ እንደሆነ ነው። እሱን ካመናችሁ፣ መምጣቱ አይቀሬ መሆኑን ካወቃችሁ፣ በፍቅር ለመኖር፣ አንዱ ሌላውን ለመሸከም፣ ራስን ገዝቶ ለመኖር፣ ሌሎች እርስ በርስ እንግድነትን ለመቀባበል ምን አያረጉም? አቅም አያጡም። እግዚአብሔር ይመስገን። ለምን? ትልቅ ተስፋ ምን እያደረገ ነው? እየመጣ ነው። የተሸከመን ጌታ እያሰብን ሌሎችም እናደርጋለን፣ እንሸከማለን። የረዳንን፣ ያገዘንን፣ ሰው ያደረገንን ጌታ እያሰብን ከሌሎች ጎን አብረን እንቆማለን። እንዲህ ነው የሚለው፣ አጥብቃችሁ አጥብቃችሁ ተዋደዱ። አጥብቃችሁ። ይሄ አጥብቃችሁ ተዋደዱ የሚለው ሐሳብ ምን አይነት ሐሳብ ነው ያለው? አንድ አትሌት የመጨረሻው ዙር ውስጥ ሲደርስ ወይም የመጨረሻው ዙር ላይ ሲገባ ያለ የሌለ አቅሙን ሁሉ ተጠቅሞ አክሮ እንደሚሮጥ፣ የመጨረሻው ዙር ላይ ሲገባ፣ የመጨረሻዋ 100 ሜትር ስትቀረው አክርሮ ማለት፣ አሁን ሯጮች ያው እናያለን፣ እናውቃለን አይደል? በሩጫም በጣም ጥሩ ልምድ አለን እንደ ሀገር ማለት ነው። ሰዎች 10,000 ሜትር ሮጠው፣ 5,000 ሜትር ሁሉ ዞረው ዞረው የመጨረሻው ሜትር ላይ እስካሁን ያልሮጡበትን አቅም ከየት እንደሚያገኙ የመጨረሻው lap ላይ የሚሆን ነው። ጉልበት ይቆጠባል፣ ለካ ይቆጠባል፣ አንዳንድ ይቆጠባል። እኔ እንደዛ እየተሮጠም የሚቆጠብ ጉልበት እኔ አስደናቂ ነው። ይሁን እንጂ የመጨረሻ ሰዓት ላይ ግን የሚቆጠብ ጉልበት የለም። ለምን? ማለቁ ነው። የመጨረሻው ዙር ነው። እዛ ዙር ላይ በ maximum effort እንደሚሮጡና ያችን ክር በጥሰው እንደሚገቡ ነው የሚለው። ልክ እንደዛ ምን ያደረጋችሁ አጥብቃችሁ ተዋደዱ የሚለው የመጨረሻው ዙር ላይ እንደሆነ አስባችሁ ምን አድርጉ? ባለ በሌለ አቅማችሁ፣ ባለ በሌለ ኃይላችሁ፣ ባለ በሌለ ሐሳባችሁ ምን አድርጉ? አብራችሁ ሁኑ። እስኪ አሜን በሉ። ምንም ምክንያት አይኑር አብሮ ላለመሆን። ምንም ምክንያት አይኑር፣ ይጥፋ። የመጨረሻው ዙር ላይ በሙሉ አቅም ምን አድርጉ? እርስ በርሳችሁ ተዋደዱ በማለት ይናገራል። እግዚአብሔር የተመሰገነ ይሁን። የመጨረሻው ሐሳብ ቁጥር 10 እስከ 11 እንደዚህ ይላል። ቁጥር 10 እስከ 11፣ ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። እግዚአብሔር ምን ይላል? በመጨረሻው ሐሳብ በነገር ሁሉ ምን ያደርግ ዘንድ? ይከብር ዘንድ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር በነገር ሁሉ ይከብር ዘንድ ደጋግ መጋቢዎች እንደመሆናችሁ እግዚአብሔር በሰጣችሁ ምን ልዩ ልዩ ጸጋ።
ይሄ ደጋግ መጋቢዎች የሚለው እንደ ጴጥሮስ ያሉ ሐዋርያቱን ወይም አገልጋዮቹን አይደለም። ደጋግ መጋቢዎች የሚለው ህዝቡን ነው፣ ምዕመኑን ነው። ይሄ መልእክት የሚጻፍላቸው ሁሉንም ሰዎች ነው እየተናገረ ያለው። ደጋግ መጋቢዎች የሚል እግዚአብሔር ልዩ ልዩ ጸጋ እንደሰጣችሁ ሁሉ ማለት እግዚአብሔር ለሁሉም ሰው ምን አድርጓል? ጸጋ ሰጥቷል አይደል? በዚህ ያለ የእግዚአብሔርን ጸጋ ያልተካፈለ፣ እግዚአብሔር ስጦታ ያልሰጠው ማንም የለም። እግዚአብሔር ይመስገን። ያን ስጦታ ግን ይዘን እንድንቀመጥ ሳይሆን እንደ ደግ መጋቢ ምን ልናደርገው? ለሌላ ልንሰጠው፣ እንደ ደግ፣ እንደ ታማኝ፣ እንደ ባለአደራ ሰው ለሌሎች በማካፈል እግዚአብሔር የሚከብርበትን ስራ እንድንሰራ ነው። እግዚአብሔር ይከብር ዘንድ እንደ ደጋግ መጋቢዎች ምን አድርጉ? እርስ በርሳችሁ አገልግሉ ባላችሁ ልዩ ልዩ ጸጋ ይላል። እግዚአብሔር ይመስገን። እግዚአብሔር ሰጥቶናል። እግዚአብሔር ከሰጠን እንዳልተቀበልክ ለምን ትሆናለህ ይላል ጳውሎስ። ለምን ትሆናለህ? እንዳልተቀበልን አንሁን። እስኪ አሜን በሉ። ደህና ናችሁ? እንዳልተቀበልን፣ እግዚአብሔር እንዳልሰጠው፣ ምንም ጸጋ እንደሌለው፣ ባዶውን እንደሆነ፣ ሁሌ ሰው የሚለውን ብቻ የሚሰማ፣ ከሰው የሚቀበል ብቻ እንደሆነን አንሁን። እግዚአብሔር በሁላችንም ውስጥ ልዩ ልዩ ጸጋን ምን አድርጓል? አስቀምጧል። በዛ ጸጋ እናገልግል። በዚህ የመጨረሻው ዘመን ላይ እግዚአብሔር በሰጠን ነገር እያገለገልን፣ እያተረፍን፣ እየነገድን፣ የእግዚአብሔርን ስራ እየሰራን፣ የእግዚአብሔርን መንግስት እየገነባን፣ የእግዚአብሔርን መንግስት እያሰፋን እንድንኖር የእግዚአብሔር የመጨረሻው ፈቃዱ ነው፣ የመጀመሪያው ፈቃዱ። እግዚአብሔር ይርዳ። በእግዚአብሔር መንግስት ውስጥ አስተዋጽኦ እንድናበረክት ማለት ነው። ፋይዳ ያለው ስራ እንድንሰራ፣ ቁጭ እንዳንል ወገኖች፣ ይሄ ከመቼውም ጊዜ በላይ የእግዚአብሔርን ስራ የምንሰራበት ጊዜ ነው። ጌታ ይመስገን። መናገር አያስፈልግም። ሁላችሁም የዚህ ቸር ስራ፣ ደግ ስራ እዚህ ተካፋዮች ስለሆናችሁ በቤተ ክርስቲያን እየተደረገ ባለው ስራ ማለት ነው። ከህንፃ ስራ ባሻገር በሚደረጉ ልዩ ልዩ የወንጌል አገልግሎቶች ውስጥ ባላችሁ አቅም ሁሉ እየተሳተፋችሁ ስለሆነ እግዚአብሔር አምላክ አብዝቶ ይባርካችሁ። ግን በሌላውም ደግሞ ባለን ነገር ሁሉ የእግዚአብሔርን ስራ እንድንሰራ፣ እንድንጨምር፣ እንድንሰፋ እግዚአብሔር ይፈልጋል። አሜን። ስለዚህ ባይተዋር እንዳንሆን፣ በእግዚአብሔር ቤት ውስጥ እንግዳ እንዳንሆን፣ ጥግ ይዘን ተመልካች እንዳንሆን፣ ወደ መሃል ገብተን የእግዚአብሔርን ስራ እንድንሰራ እግዚአብሔር ይፈልጋል። በመጨረሻው ዘመን ላይ የእግዚአብሔርን ስራ በመስራት እግዚአብሔርን እንድናከብር የመጨረሻ ጥሪዬን አቀርባለሁ። እግዚአብሔር ይባርካችሁ። እንጸልያለን፣ ከዛ እንጨርሳለን።